የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አላህ እነዚያን ያመኑትንና መልካሞች የሰሩትን ከስሮቻቸው ወንዞች የሚፈሱባቸውን ገነቶች ያገባቸዋል። እነዚያም የካዱት በቅርቢቱ ዓለም ይጣቀማሉ፣ እንስሳዎችም እንደሚበሉ ይበላሉ፣ እሳትም ለእነርሱ መኖሪያቸው ናት። ሱረቱል ሙሐመድ። የታሪኩ ርዕስ የጀነቷ ሴት ኡሙ አይመን በረካ፣ ክፍል 2። የየስሪብ ቆይታቸውን አጠናቀው ወደ መካ በመመለስ ላይ እንዳሉ አሚና ታመመች። የጉዟቸውን ግማሽ ጨርሰው አልአብዋ ከተባለ ስፍራ እንደደረሱም ወደፊት መቀጠል ተሳናቸው። የአሚና የጤንነት ሁኔታ አስጊ እየሆነ ሄደ። አንድ ጥቅጥቅ ያለ ጨለማ በወረሰው ምሽት የትኩሳት መጠኗ እየጨመረ ሄዶ አናቷ ላይ ወጣ። በዚያን ጊዜ በተቆራረጠ ድምፅ በረካን ጠራቻት። ከዚያን ወዲያ ስለነበረው ሁኔታ በረካ እንዲህ ስትል ትገልጸዋለች። በጆሮዬ በደከመ ድምፅ በረካ፣ ከጥቂት ጊዜያት በኋላ ይህችን ዓለም መልቀቄ አልቀረም። ታዲያ የልጄን ነገር አደራ። የአባት ወጉን ሳያይ በማህፀኔ ላይ ሳለ ተለየው። እነሆ አሁን አይኑ እያየ እኔን እናቱን ሊያጣ ነው። ለልጄ እናት ሁኚው፣ በረካ በጭራሽ አትለይው አለችኝ። ልቤ በሐዘን ተሞልቶ መንሰቅሰቅ ጀመርኩ። ልጁ በሁኔታ የተረብሾ ለቅሶውን ተያያዘው። እናቱ እቅፍ ውስጥ በመግባት አንገቷ ላይ ተጠመጠመ። እርሷም የመጨረሻ ጊዜ የሐዘን ሹክሹክታዋን በማሰማት በሞት አንቀላፋች። በረካ በአሚና መለየት አምርራ አለቀሰች። በእጇ የቀብር ቦታ ቆፍራ አስክሬኗን በክብር አኖረችው። ቀብሩን ተሰናብታ ልቧ የቋጠረውን እንባ ሁሉ በማዝነብ ቀብሩን አረጠበችው። የቲሙን ሙሐመድ ይዛ መካ በመግባት ለአያታቸው ለአብዱል ሙጠሊብ የልጃቸውን ልጅ አስረከበች። እርሷም በቅርብ ሆና እንክብካቤ ታደርግለት ዘንድ አብዱል ሙጠሊብ ቤት አብራ ገባች። ከ2 ዓመታት በኋላም አዛውንት አያታቸው በመሞታቸው እርሳቸውን ይዛ ከአጎታቸው አቡ ጧሊብ ቤት ገባች። ሙሐመድም ለአቅመ አዳም ደርሰው እመቤት ኸዲጃን እስካገቡበት ጊዜ ድረስ አብረው ኖሩ። በረካ ንብረትነቱ የኸዲጃ በነበረው ቤት ውስጥ ከሁለት ባለትዳሮች ጋር መኖር ጀመረች። ከሙሐመድ ጋር በጭራሽ ተለይቼ እርሱም ከኔ ተለይቶ አያውቅም ትላለች በረካ። አንድ ወቅት ሙሐመድ ጠርተው እንዲህ አሏት፣ እማዬ ሆይ፣ ሁልጊዜም እናቴ እያሉ ነበር የሚጠሯት። በአሁኑ ጊዜ እኔ ባለትዳር፣ አንቺ ግን ብቸኛ ነሽ። ታዲያ አንድ ሰው ለትዳር ቢጠይቅሽ ምን ይሰማሻል? በረካም ወደ ሙሐመድ አተኩራ በመመልከት እንዲህ አለቻቸው፣ እኔ ካንተ አልለይም። እናት ልጇን ትለየዋለች እንዴ? ሙሐመድም ፈገግ ብሎ ግንባሯን ከሳሟት በኋላ ወደ ኸዲጃ ዘወር በማለት ይህች ናት በረካ፣ ከወላጅ እናቴ ቀጥላ ውድ እናቴ እሷ ናት፣ ቀሪ ቤተሰቤ ሲሉ አደነቋት። በረካ ወደ እመቤት ኸዲጃ ስትዞር የሚከተለውን ንግግር አዳመጠች።
በረካ፣ የወጣትነት ጊዜሽን ለሙሐመድ ስትይ መስዋዕት አድርገሻል። እነሆ እርሱም ውለታሽን ለመመለስ ተዘጋጅቷል። እርጅና ሳይቀድምሽ እባክሽ ለእኔና ለሱ ስትይ የጋብቻውን ሀሳብ ተቀበይ። እመቤቴ፣ ለመሆኑ ማንን ነው የማገባው? ስትል በረካ ጠየቀች። የኸዝረጅ ጎሳ የሆነው መዲናዊ ዑበይድ ኢብን ዘይድ እጅሽን ለጋብቻ እንሰጠው ዘንድ ልመና ወደኛ መጥቷል። ለእኔ ስትይ እምቢታ እንዳይቀድምሽ። በረካ በጋብቻዋ ተስማምታ ዑበይድ ኢብን ዘይድን በማግባት አብራ ወደ የስሪብ ተጓዘች። ስሙን አይመን ብላ የሰየመችውን ወንድ ልጅ በመውለዷ ከዚያን ጊዜ ጀምሮ ወዳጆቿ ሁሉ ኡሙ አይመን ወይም የአይመን እናት በማለት ይጠሯት ጀመር። የአይመን እናት በጋብቻዋ ላይ ብዙም አልቆየችም። ባልተቤቷ ዑበይድ ከዚህ ዓለም በማለፉ ቀድሞ ከነበረችበት ከእመቤት ኸዲጃ ቤት ከልጇ ሙሐመድ ጋር ለመኖር ወደ መካ ተመለሰች። በዚያ ቤት ከእርሷ ሌላ አሊ ኢብን ጧሊብ፣ ሂንዲ፣ እመቤት ኸዲጃ በመጀመሪያ ባላቸው የወለዷት ኮረዳ እና ዘይድ ኢብን ሐሪስ አብረው ይኖሩ ነበር። ዘይድ በልጅነቱ በባርነት ተፈንግሎ መካ ገበያ ላይ የነበረና በእመት ኸዲጃ እህት ልጅ የተገዛ የካልብ ጎሳ አረብ ነበር። ዘይድ በእመት ኸዲጃ ቤት ውስጥ ቀረቤታው አገልጋይነቱ ለሙሐመድ ሆነ። በሁለቱ መካከል የነበረው ትስስር የአባትና የልጅ ይመስል ነበር። በአንድ ወቅት የዘይድ አባት ልጁን ፍለጋ መካ መጥቶ ሳለ ለዘይድ አባቱ ጋር ተከትሎ የመሄድ ወይም ከእርሳቸው ከሙሐመድ ጋር የመቅረት ምርጫ ሰጠው። ቢሆንም ዘይድ ለአባቱ እንዲህ ሲል ፍላጎቱን ገልጿል። ይህን ሰው በጭራሽ ልለየው አልሻም። እንደ ባሪያ ሳይሆን አባት ልጁን እንደሚይዝ የመኳንንትን አያያዝ ይዞኛል። ደህንነቴን አጥብቆ ይከታተላል፣ ያዝንልኛል፣ ያፈቅረኛል። እንዲሁም ደስተኛ እንድሆን ዘወትር ይጥራል። ይህ ሰው ከሰዎች ሁሉ ሞገስ ያለውና ታላቁ ሲሆን እርሱን ትቼ ከአንተ ጋር እንደምን ብዬ ሄዳለሁ? በጭራሽ ልለየው አልችልም። የኋላ ኋላ ሙሐመድ ለዘይድ ነጻነት ቢሰጡትም ዘይድ እንደ ድሮ ሁሉ በአገልጋይነቱ ከሳቸው ሳይለይ አብሯቸው ኖሯል። ሙሐመድ የነብይነት ማዕረግ ከአላህ ተሰጥተው ኢስላምን ማስተማር እንደጀመሩም በረካና ዘይድ በመልእክታቸው በመቀበል ቀደምት ሙስሊሞች ለመሆን ታድለዋል። በዚህም ምክንያት ቁረይሾች በመጀመሪያዎቹ ሙስሊሞች ላይ ያደርሱት የነበረውን ግፍና በደል በጋራ ተቀብለዋል። በረካና ዘይድ ለኢስላም ተልእኮ መሳካት ታላቅ አስተዋጽኦ አድርገዋል። ለኢስላም የሚበጅ መረጃ ለማግኘት ሲሉ ሕይወታቸውን ለአደጋ ላይ በማጋለጥ የደህንነት ግልጋሎት ያበረክቱ ነበር። አንድ ምሽት የኢስላም ጠላቶች ነቢዩ ሰለላሁ ዐለይሂ ወሰለም ተከታዮቻቸውን ያስተምሩበት ወደ ነበረው የአርቀም ቤት የሚያመራውን መንገድ ዘጉ። በረካ ለነቢዩ ሊደርስ የሚገባውን አስቸኳይ መልእክት ከእመት ኸዲጃ ተቀበለች።
ሕይወቷን አደጋ ላይ በመጣል የሙሽሪኮችን መሰናክል አልፋ አልቀርም ቤት በመድረስ መልእክቱን ለነብዩ አደረሰች። በዚያን ጊዜም ነብዩ ፈገግ በማለት እንዲህ ሲሉ ተናገሯት። የተባረክሽ ነሽ ኡሙ አይመን፣ በእርግጥም ለአንቺ በጀነት ውስጥ ቦታ ተይዞልሻል። መልእክቱን አድርሳ እንደተመለሰችም ነብዩ ወደ አስሃቦቻቸው በማመተር እንዲህ ሲሉ አሳሰቧቸው። ከእናንተ መካከል የጀነት ሴትን ማግባት የሚሻ ኡሙ አይመንን ያግባ። ሁሉም አስሃባዎች አንድ ቃል ሳይተነፍሱ ጸጥ ረጭ አሉ። ክፍል 2 በዚሁ ተጠናቀቀ። ክፍል 3 ሳምንት ይቀጥላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።